ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ለእናንተ ይሁን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ እንዴት አመሻችሁ? እንደተለመደው ወቅታዊ የሆነ መረጃዎችን በማሰባሰብ እንደ እግዚአብሔር ቃል ምን ይመስላል የሚለውን ነገር የምናይበት የውይይት መድረካችን ነው። ፓስተር አለማየሁ ነሞ ጋር የምንወያይበት ክፍለ ጊዜ ነው። እንግዲህ የዓለማችን ሁኔታ እንደ ወትሮ እንደምንለው በየጊዜው በየደቂቃው ተለዋዋጭ እየሆነ መጥቷል። እነዚህ ተለዋዋጭ የሆኑ መረጃዎች ወይም ክስተቶች ለእኛ ምን ይጠቅማሉ፣ ምንስ ያመላክታሉ በሚል በዚህ አቅጣጫ ላይ ከፓስተር አለማየሁ ጋር የምንጨዋወት ይሆናል። መልካም ጊዜ እንዲሆንላችሁ እመኛለሁ። እንዴት አመሸ ፓስተር?
እንደምን አመሸህ ወንድም ይልቃል።
እግዚአብሔር ይመስገን። ቀን ላይ አገልግሎት ነበረ መሰለኝ አይደለ?
አዎ፣ ከዚህ ወደ አዋሽ ቆቃ ነበርኩኝ።
አሃ፣ ጥሩ ጊዜ ነበረ።
ከዛ መግባት ጥሩ ጊዜ ነበር፣ እግዚአብሔር ይመስገን።
መልካም። እንግዲህ ከአገልግሎትም መልስም ቢሆን ያው መረጃዎችን ከማሰባሰብ አልተቆጠብክም። ለዚህም ደግሞ እግዚአብሔር አብዝቶ ይባርክ። እስኪ እንግዲህ አሁናዊ የሆኑ መረጃዎች እጅ ላይ ስላሉ ከዛ ተነስተን ብንነሳ ምን ይመስላል?
እንግዲህ ምንድነው በትናንትናው ዕለት የተወሰነ ነገር ለመዘገብ ሞክረናል። የፕሬዚደንት ዶናልድ ትራምፕ ስለ ዩክሬን እና ራሽያ ትንሽ የሆነ ፍንጭ ነገር ሰጥተው ነበረ። ይኸውም ምንድነው ዩክሬንንና አውሮፓን ያስደነገጠ፣ በሰውየው ላይ ከፍተኛ ጥርጣሬ እንዲጥሉባቸው ያደረገ መረጃ ነው። ያሉትም ምንድነው አንድ ቀን ይላል፣ አንድ ቀን ዩክሬን የራሻ ግዛት መሆኗ የማይቀር ጉዳይ ነው ብለው ተናግረዋል። እንግዲህ ይህንን የተናገሩት በቀደም ነው ከፎክስ ኒውስ ጋር በነበራቸው ውይይት ነው። እንግዲህ ምንድነው ከዛ ቀደም ብሎ ከራሻ ፕሬዚደንት ፑቲን ጋር ንግግር አድርገው ነበረ፣ ወይም የስልክ ውይይት አድርገው ነበረ።
ልክ ነው።
ስለዛ የስልክ ውይይት ጋዜጠኞች በተለያየ መንገድ ቢያፋጥጧቸው ፍንጭ ሊሰጡ አልፈለጉም ነበር። ነገር ግን አሁን ደግሞ ምንድነው ይሄ የሰጡት ፍንጭ ምናልባትም በብዙዎች የፖለቲካ ተንታኞች እና የወታደራዊ ጠበብቶች የተገመተው ምንድነው ከተነጋገሩበት አንዱ ሀሳብ ሊሆን ይችላል የሚል ፍርሃትና ግምት አድርሷል። በተለይም ይህን ጦርነት ሽርጉድ እያሉ ይደግሱ የነበሩ የአውሮፓ ሀገሮች ትልቅ እፍረት ውስጥ ነው የወደቁትና ይሄ ደግሞ ምንድነው ለፕሬዚደንት ፑቲን ለራሻ እንደ ትልቅ ድል ተቆጥሯል። እና በእርግጥ ከዚህ በፊት እሳቸው እኔ የአሜሪካ ፕሬዚዳንት ሆኜ ቢሆን ኖሮ ይሄ ጦርነት አይጀመርም ነበረ፣ ፑቲን ልክ ነው የሚል ነገር ተናግረዋል። እና አሁን ምንድነው የሰውየው ንግግር ብቻ ሳይሆን ይሄ ንግግራቸው በአውሮፓ ሀገራት ላይ ምን አይነት የፖለቲካ እንድምታ ያመጣል የሚል ነው። ድሮውንም በቋፍ የነበረ ስብስብ አለ፣ እዛ ውስጥ የኢኮኖሚ ጉዳቱ አለ። ከራሻ ጋር የተቋረጠው የኢኮኖሚ እንትን ትስስሩ አለ። ወደዛ ደግሞ መመለስ እየፈለጉ የነበሩ ሀገሮችና ከራሻ ጋር በተለያየ መልክ የዲፕሎማሲ ግንኙነት እያደረጉ ውይይት ያደረጉ ሀገሮችም ስላሉ ለነዛ ማበረታቻ ይመስላል። እንደነ ፖላንድ፣ ጀርመን እና ፈረንሳይ፣ እንግሊዝ ላሉት ደግሞ ትልቅ ድንጋጤ ነው። በተለይ ምስራቅ አፍሪካ፣ ምስራቅ ይቅርታ፣ ምስራቅ አውሮፓ ያሉ በፊት የኮሚኒስት ሀገር የነበሩ፣ የራሻ ወዳጅ የነበሩ፣ አሁን በኔቶ ስብስብ ስር ያሉ አንዳንዶቹ ከመጀመሪያው ጀምሮ የተቆጠቡ ናቸው።
ልክ ነው።
ምንም አይነት መግለጫም ምንም ነገር አይሰጡም ነበረ። እንደውም አንዳንዶቹ እንደውም ለራሻ ይከራከሩ የነበሩ እንዳነበሩ ይታወቃል።
በታቅቦ ማለት ነው።
እንደነ ሩማንያ፣ ኦስትሪያ የመሳሰሉት።
እም፣ እም፣
እና ስለዚህ ይሄ ትልቅ ስጋትን የሰውየው ንግግር ትልቅ ስጋትን አምጥቷል።
እም።
ሌላው ዛሬ
ምናልባት ወደ ሌላው ከመሻገር በፊት ምናልባት ይሄ የዶናልድ ትራምፕ ሀሳብ ሰጥቶ በመቀበል ሂሳብ በተለይም ደግሞ አሁን ሰሞኑን የዓለምን ሙሉውን ሚዲያ የያዘው የዚህ የጋዛ ጉዳይ አለና ዓለም ሁሉ ማለት ይቻላል ያው ተቃውሞ እንዳደረገባቸው ይታወቃል። እና ምናልባት ፑቲን በዛ አቅጣጫ ላይ ለዘብተኛ እንዲሆኑ በማሰብ ይሆን? ምናልባት ምን ይሆን ያንተ ግምት?
አይ እንግዲህ ምንድን ነው መሰለህ አሁን ዶናልድ ትራምፕ አካሄድ በፊት በቅኝ ግዛት ዘመን የነበረ የመስፋፋት አባዜ አይነት ይታያል።
አዎ
ምክንያቱም ካናዳን መጠቅለል ይፈልጋሉ፣ ፓናማ ቦይን መጠቅለል ይፈልጋሉ። የዴንማርክ ግዛት የሆነችውን አይስላንድ ደግሞ
አዎ
ያንን መጠቅለል ይፈልጋሉ።
አዎ
ስለዚህ ምናልባትም መሳ ለመሳ ለመሄድ አስበውም ሊሆን ይችላል። ምን እንደተነጋገሩ ምክንያቱም የተሰጠ ፍንጭ የለም።
አሃ
እንግዲህ ምንድነው እንደሚገናኙ ይታወቃል። መቼ ይገናኙ አዎ መቼ እንደሚገናኙ ባይታወቅም እንደሚገናኙ ስለሚታወቅ ሲገናኙ ደግሞ የበለጠ official ይወጣል ብለን እናስባለን።
ከፑቲን ጋር ማለት ነው። አዎ
ምክንያቱም አሁን ዶናልድ ትራምፕ ዩክሬንን 500 ቢሊዮን ዶላር እንድትከፍላት እየጠየቁ ነው።
እህም፣
ይህ ክፍያው ቀስ በቀስ ሳይሆን ወይም በማዕድን እንዲለወጥ ይፈልጋሉ ወይም ደግሞ በ cash እንዲከፍሏቸው እየጠየቁ ነው ያሉት።
በማዕድናት። እህም፣
ስለዚህ ይሄ ጥያቄያቸው ምናልባት በዩክሬን ምናልባት ከራሽያ ጋር በዚህ ጉዳይ ተደራድረው ይሁን፣ ምክንያቱም አሁን ራሽያ የያዘችበት አካባቢ ላይ እነዚህ አሁን እነሱ የሚፈልጓቸው ማዕድናቶችም አሉ።
አዎ
ምናልባት ድርድር አድርገው ይሁን አናውቅም። እንግዲህ ወደፊት የምናየው ይሆናል።
የምናየው ይሆናል።
ሌላው ዛሬ የዓለምን ጆሮ ወጥሮ የያዘው ሰሜን ኮሪያ ጋር ያለው ነው። ሰሜን ኮሪያ ለጠላቶቼ ለምትለው ለደቡብ ኮሪያና ለአሜሪካ ማስጠንቀቂያ ሰጥታለች።
እህም፣
ይኸው ማስጠንቀቂያ የሰጠችው የአሜሪካ የጦር መርከብ አሌክሳንደር የተባለው የጦር መርከብ በደቡብ ኮሪያ የባህር ኃይል ወደብ አካባቢ ማረፉን ተከትሎ ነው።
እህም፣
እና ይሄ ደግሞ ምንድነው ከፍተኛ ውጥረት እና ስጋት ፈጥሯል። እንደሚታወቀው ሰሜን ኮሪያ የኒውክሌር ታጣቂ ሀገር ነች። እና ምንድነው ያለችው ይሄ ጠብ ጫሪነት ነው ስትል ሰሜን ኮሪያ አስታውቃለች።
እህም፣
በዚህ ምክንያት የሰሜን ኮሪያ ወታደሮች ዝግጅት እንዲያደርጉ ታዘዋል።
እህም፣
እንግዲህ ከዚህ በፊትም ሚሳይሎች እንደተጠመዱ የምትጠብቅ ሀገር ነች።
እህም፣
በተለያየ ጊዜ ረዥም ርቀት ሚሳይሎችን የምትሞክር ሀገር ነች። በተለይም የአሜሪካ ከተሞች የጠረፍ ከተሞች የሆኑት እስከ ኒውዮርክ ድረስ የሚደርስ ሀገር አቋራጭ ሚሳይል የታጠቀች እና በቀላሉ መምታት የምትችል ሀገር ነች።
አዎ እም፣
እንግዲህ እዛ ጋር ለምንድን ነው የአሜሪካ ያቺ አሌክሳንድሪያ የተባለችው የጦር መርከብ ወደዛ ለምን እንደሄደች ባይታወቅም ትንሽ እዛ አካባቢ ያለው ውጥረት ምንድን ነው? ከባለፈው የጦር ልምምድ በኋላ ረግቦ ነበረ።
እህም፣
የመርገብ ሁኔታ እየታየ ነበረ። አሁን ግን የዚች መርከብ መሄድ ደግሞ የበለጠ ኪም ጆንግን አበሳጭቷቸዋል። ከፍተኛ ዝግጅት እንዲያደርጉ እንትን አድርገዋል። ጥሪ አድርገው ለወታደሮቹ ትዕዛዝ ሰጥተዋል።
አዎ
ስለዚህ እዛ ጋም ደግሞ ይሄ በእርግጥ በተለይ ጃፓንንና ደቡብ ኮሪያ ሁልጊዜም በስጋት ነው የሚኖሩት።
አዎ
ምክንያቱም ካሁን ካሁን ከነገ ዛሬ ከተተኮሰ እየተባለ ነው የሚኖሩት። ይህንን ስጋት ደግሞ የሚያቀጣጥልና የሚጨምር ነገር ዛሬ ተጨምሯል።
እህም፣
እና እንግዲህ ወደፊት ደግሞ እዚህ ጋር ምንድን ነው የሚፈጠረው የሚለው አሁን እየጋለ መጥቷል።
ትኩሳቱ እየጋለ መጥቷል ማለት ነው። እዛ አካባቢ ደግሞ ሌላ ትኩሳት።
ከሌላ ትኩሳት እየጨመረ መጥቷል። ሌላው ከሁለቱ ቀጠና ወጥተን ወደዚህ ወደ መካከለኛው ምስራቅ ስንመለስ የግብፁ ፕሬዚደንት አልሲሲ በዚህ በየካቲት ወር ሊያደርጉት የነበረው የአሜሪካ ጉብኝት ሰርዘዋል። የሰረዙበት ምክንያት ምንድን ነው? ፍልስጤማውያን የጋዛ ነዋሪዎች አስፍሩ፣ በግዛታችሁ ተቀበሉና አስፍሩ በመባላቸው እና በትናንትናው ዕለት በዘገብነው ዘገባ ላይ የምናቆመውን ድጋፍና እርዳታ እናቆማለን ስላሉ የአሜሪካ መንግስት ያንን በመቃወም ወደ አሜሪካ የሚያደርጉትን ጉዞ ሰርዘውታል።
ያዋጣቸዋል።
እንግዲህ ምን መሰለህ፣ አሁን በትናንትናው ዕለት ተናግረን የመከላከያዋን ወደ ሲና በረሃ እያስጠጋች ነው። ይሄ በእንዲህ እንዳለ መካከለኛው ምስራቅ ራሱ ትኩሳቱ በጣም እየጨመረ ነው የመጣው። ከትናንት ጀምሮ የአሜሪካ የእስራኤል መከላከያ ሰራዊት ትዕዛዝ ተሰጥቶታል። ወደ ሰሜን ጋዛ በስፋት እየገቡ ነው ያሉት፣ በብረት ለበስም በታንክ። እንግዲህ የምትጠበቀው ቅዳሜ እኩለ ቀን ነች። ከቅዳሜ እኩለ ቀን በኋላ እዛ አካባቢ ጦርነቱ ይፈነዳል የሚል ትልቅ ስጋት አለ።
አዎ፣
ይህንን አስከትሎ ደግሞ በዛሬው ዕለት የኢራን መሪ ከፍተኛ ማስጠንቀቂያ ሰጥተዋል። በህዝቡ ላይ ለሚደርሰው ጥቃት አጸፌታ እንመልሳለን የሚል። ኤርዶሃንን ተከትለው አያቶላ ሁሜኒም ማስጠንቀቂያ ለእስራኤል እና ለአሜሪካ ሰጥተዋል። እንግዲህ ቀጠናው ምንድን ነው? ትኩሳቱ ከዕለት ወደ ዕለት፣ ከዕለት ወደ ዕለት፣ ከዕለት ወደ ዕለት፣ ከዕለት ወደ ዕለት እየጨመረ የመጣ ነው። ምን ይከሰታል በዚህ ስፍራ የሚለው ነገር
ለመገመት ያስቸግራል።
ምንም አንዳንዱ ልትገምት ይችላል።
አዎ፣
ታጋቾቹ ተለቀቁም አልተለቀቁም ጦርነቱ ይቀጥላል። ለመሰለ ታጋቾቹም ቢለቀቁ ጋዛውያን ከዛ ለማስወጣት፣ ሐማስን ከዛ ለማስወጣት ጦርነቱ ይቀጥላል። ምክንያቱም ፕሬዚደንት ትራምፕ ያሉት ምንድነው?
አዎ፣
ሐማስ በታሪክ ያንን ስፍራ መልሶ አያስተዳድርም፣ አይመራም ነው ያሉት።
አዎ፣
ቁርጠኝነታቸውን አሳይተዋል።
አዎ። አቋማቸው ደግሞ ወደኋላ አይቀለበስም።
ስለዚህ ምንድን አይቀለበስም። ስለዚህ በጦርነት የሚጨናነቀውና የሚወጣው ህዝቡ ሁልጊዜም በደቡብ ጋዛ አድርጎ ወደ ሲና ነው የሚሸሸው። ገብቶሃል?
ልክ ነው።
ምናልባት ደግሞ ከግብፅ ጋር የከረረ ጦርነት እስራኤል ልትገባ ትችላለች። እና ቀጠናው ልክ ምንድነው ይሄ እሳት ላይ ያለ አሎሎ ነው። እሳት ላይ ያለ የተጣደ የተቀመጠ አሎሎ ሆኗል። እየጋለ ነው ያለው። እንግዲህ ከዛሬ ሮብ ነው። ሰሞኑን ምን እንደሚፈጠር አናውቅም። ነገር ግን ከቅዳሜ ጀምሮ እርምጃ ለመውሰድ እነሱ ተዘጋጅተዋል። እርምጃ ለመውሰድ ተዘጋጅተዋል። ይወስዳሉ አይወስዱም ለሚለው ይወስዳሉ። ድብን አድርገው ነው የሚወስዱት።
አዎ፣ እንደ ሰውየው ባህሪ ስንገመግመው ልክ ነው።
አዎ፣ ድብን አድርገው ይወስዳሉ። እስራኤል ድብደባ ትጀምራለች። በአየር በምድር ድብደባ ትጀምራለች። ለዛ ደግሞ ሐማስ ምላሽ የሚሰጥ ከሆነ እንደዛቱት ኤርዶዋን፣ ግብፅ፣ ኢራን የሚጨማመሩበት ከሆነ ቀጠናው ወደ ለየለት
አዎ፣ ቀውስ ውስጥ ይገባል ማለት ነው
አዎ ቀውስ ውስጥ ብቻ ወደ ለየለት ጦርነት ይገባል። ያ ደግሞ በዓለም ላይ በተለይ በነዳጅ ምርት፣ በኢኮኖሚው ላይ፣ በሸቀጥ ማጓጓዝ ላይ ያው ከስዊዝ ካናል እዛ ጋ ነው፣ ቀይ ባህር እዛ አካባቢ ነው። ከፍተኛ ተጽዕኖ ያመጣል እላለሁ።
ተብሎ ይጠበቃል። እንግዲህ ይሄ ሁሉ ቀውስ እንግዲህ ያው አንተ ቅድምም እንዳልከው ከየአቅጣጫው እንደ እሳተ ገሞራ ነው እየፈነዳዳ ያለው እና ይሄ ደግሞ ግልጽ ተደርጎ በመጽሐፍ ቅዱስ ላይ ጌታ ኢየሱስ በማቴዎስ 24 ላይ በማርቆስም በሉቃስ ላይም እንዲሁ ተጽፎልናል እና እኛ አሻቅበን ነገሮችን ማስተዋል ነው ያለብን እንደ ክርስቲያን። ስለዚህ እርግጠኛ ነኝ አንተም መልእክት እንዳለ ስለማቅ ዓለማችን ከአንድ ምዕራፍ ወደ ሌላ ምዕራፍ እየተሸጋገረች ያለ ይመስላልና ከምንጊዜውም በላይ የክርስቶስ ዳግም መምጣት በጣም የቀረበ ይመስላል። የሐሰተኛውም ክርስቶስም መገለጥ በጣም በቅርቡ እንደሚሆን እናምናለን። እስኪ እንግዲህ ምን ማድረግ ይገባናል? ቅዱሳኖች ምን ማድረግ ይገባናል? እንደገናም ደግሞ ለቤተ ክርስቲያንም ምን አይነት መልእክት መተላለፍ እንዳለበት ያው አንተ አዘጋጅተህ ስለመጣ እሱንም ጨምሮ ትነግረናለህ። በዚሁ ደግሞ ፕሮግራማችንን እንደመድማለን።
እንግዲህ የእግዚአብሔር ቃል በተሰሎንቄ አንደኛ ተሰሎንቄ ምዕራፍ 5 ላይ ከቁጥር 2 እስከ 11 ብዙ ነገር ይናገራል። ከዛ ውስጥ የተወሰኑትን ነገር ላንብበውና የተወሰነ ነገር ብቻ ልናገር። ምክንያቱም በነገው ዕለትም ወይም ደግሞ በነገ ወዲያ ዕለት እንቀጥልበታለን። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁን አጥብቃችሁ አውቃችኋልና፣ ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። ሁላችሁም የብርሃን ልጆች የቀን ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። እንግዲያስ እንንቃ፣ በመጠን እንኑር እንጂ እንደ ሌሎች አናንቀላፋ። ለዛሬ ውስጥ ይህችን ብቻ ትንሽ ነገር ልበል። እንግዲህ የጌታ ምጽአት ድንገት ነው፣ እንደ ሌባ ነው። አንዳንድ ጊዜ ደህና ነው ስንል፣ ሰላም ነው ስንል፣ ምንም ሊመጣ አይችልም ብለን ስንዘናጋ፣ ለምሳሌ እርጉዝ ወሯ እንደገባ ታውቃለች፣ ግን ምን ሰዓት ምጡ እንደሚመጣ አታውቅም። ምን ሰዓት ምጡ እንደሚመጣ ብታውቅ ኖሮ ያንን ሰዓት ጠብቃ ሆስፒታል በራፍ ትቆም ነበር። ነገር ግን የምጡ መምጣት ሰዓት ስለማታውቅ ሁሌም ዛሬ ሊሆን ይችላል፣ ነገ ሊሆን ይችላል፣ ከሰዓት ሊሆን ይችላል፣ ጠዋት ሊሆን ይችላል ብላ ተዘጋጅታ ትጠብቃለች። ምክንያቱም በድንገት ስለሚመጣ። እንግዲህ በጨለማ ላሉት ልጆች፣ ክርስቶስን የግል አዳኛቸው መድኃኒታቸው ጌታቸው አድርገው ላልተቀበሉ ሰዎች ወይም ደግሞ ከእግዚአብሔር ቤት አፈንግጠው የጨለማ ልምምድ ለሚለማመዱት ድንገት ይሆንባቸዋል። ድንገት ሲመጣ ደግሞ ዘመኑ በጣም ከባድ ነው የሚሆነው። ለዚህ ነው ጳውሎስ እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። እኛ በጨለማ አይደለም። በጨለማ ላልሆነ ሰው የዓለም መወጣጠር፣ መጨናነቅ፣ አስጨናቂ ጊዜ መምጣት፣ ክፉ ነገሮች መብዛት፣ የጦር ወሬ መሰማት፣ የምድር መናወጥ መሆን አያሰጋውም። ለምን? የተነገረው ምልክት እየሆነ ስለሆነ፣ የጌታ መምጣት በደጅ እንደሆነ ስለሚያውቅ። እንደውም ሙሽራው ሊመጣ ስለሆነ ሙሽሪት ተዘጋጅታ ልብሷን ሁሉን ነገር አዘጋጅታ ለዛን ለሰርጓ ቀን ተዘጋጅታ የሙሽራውን መምጣት ደጅ ደጅ እያለች እንደምትመለከት እንደዛ ልንዘጋጅ ያስፈልጋል። ምክንያቱም እኛ የቀን ልጆች ነን። እኛ የሌሊት ወይም ከጨለማ አይደለም። ለዚህ ነው ይህ ተስፋ የተባረከ ተስፋ ነው። አንድ መዝሙር ነበረ። መዝሙሩም ብዙም አላውቀውም፣ ግን ድሮ ሲዘመር ሰማው ነበረ። ልናርፍ ነው ልንሄድ በጌታ ቤት ተሰብስበን ልንቆም በአንድነት ይላል እና ለእኛ እረፍት ነው። በዓለም ላሉት ደግሞ ምጥና ጭንቅ ነው። ስለዚህ ነው እግራችን ከጌታ ቤት ወጥቶ ጨለማን የምንለማመድ ሰዎች፣ የዓለም ልምምድ እያደረግን ያለን ሰዎች ፈጥነን ከልምምዳችን ወጥተን በንስሐ ልንመለስ ይገባል። በዓለም ያለን ደግሞ ጌታ ኢየሱስ ክርስቶስ የሃይማኖት አባት ወይም መሪ ሳይሆን ጌታ ኢየሱስ ክርስቶስ የሕይወታችን ጌታና መድኃኒታችን ነው። እኛ ሕይወት ሊሰጠን፣ ሊያድነን፣ ሊታደገን፣ ከጨለማ ሊያስመልጠን፣ ከዚህ ከሚመጣው ጥፋትና ቁጣ ሊያድነን የመጣ ስለሆነ ፈጥነን እኛም ደግሞ ወደ ጌታ ወደ ኢየሱስ ክርስቶስ እጆቻችንን አንስተን ልንመጣ ያስፈልጋል እላለሁ። እንግዲህ ቀኑ ቀርቧል። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ቤተ ክርስቲያን ከምን ጊዜውም በላይ ልትነቃ ያስፈልጋል። ነገ ቀኑ ደርሶ ዋይ ዋይ ከማለት በፊት ዛሬ ተዘጋጅቶ መጠበቅ የሁላችንም ኃላፊነት ሊሆን ይገባል እላለሁ። Like፣ share፣ subscribe አድርጉ። ይህንን አገልግሎት እግዚአብሔር በልባችሁ በሞላው ነገር እንድትደግፉ በጌታ ፍቅር አሳስባችኋለሁ። የጌታ ጸጋ ሰላም ለሁላችሁ ይሁን። ሻሎም።
እግዚአብሔር አብዝቶ ይባርክ። በጣም የሚያበረታታና አንቂ የሆነ መልእክት ነው ያስተላለፍክልን። እውነት ለመናገር አንተም እንዳነሳው አንድ መዝሙር አለ። ቀኑ ደርሷል ሊነፋ መለከት፣ ሕዝብ ይጠራል ካለበት በድንገት ይላል።
በድንገት
ተሰብስበን ልንቆም በጌታ ፊት በጣም ጥቂት ጊዜ የቀረ ነው የሚመስለን።
ልንቆም በጌታ ፊት።
ጠርዝ ላይ ነው ያለነው፣ የቀን ጠርዝ ላይ። እንግዲህ በትንቢታዊ የቀን አቆጣጠር ምናልባትም እንግዲህ ሽርፍራፊ ሽርፍራፊ ይሄ የባከነ ሰዓት ይባል የለ፣ ሰዎች እንዲድኑ ጌታ እንግዲህ የዘገየ ይመስለኛል። እንግዲህ ነገሮች በሙሉ በጣም ተጠናቀዋል። በጣም ጥቂት ነገር ነው እንግዲህ የቀረውና ሳንዘናጋ ፓስተር በጣም ጥሩ ምክር ነው በእግዚአብሔር ቃል የነገረን። ስለዚህ በደጅ ያለን ቶሎ በጊዜ ወደ በሩ ወደ ግቢው እንድንገባ እንግዲህ አጽንኦት ሰጥተን መናገር እንፈልጋለን። መቅረዞቻችንም ልክ እንደነዛ ሙሽሮች እንደ ሰነፎቹ እንዳንሆን የእግዚአብሔር ጸጋ እንዲረዳን ምኞታችን ነው። እንግዲህ ለዛሬ ምሽት ይዘን የመጣነው መልእክት እና መረጃ ይህንን ይመስላል። በሌላ ጊዜ ደግሞ በሌላ መረጃና መልእክት ተመልሰን የምንመጣ ይሆናል። የእግዚአብሔር ሰላም ከእናንተ ጋር ይሁን። ደህና እደሩ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።